Guys፣ እኔ ሳወራላችሁ ይሄ ውሸት አይደለም፣ እውነት የማውቃቸውን ነገር ነው የምነግራችሁ። አንዷ አሁን በቅርብ ጊዜ፣ አሁን 2017፣ አሁን ከገባ በዚህ ዓመት ከ2 ወር በፊት ምናምን ያገባችሁ፣ ዝም ብላችሁ አዳምጡኝ ይህን ታሪክ። ድል ባለ ሰርግ ታገባለች guys፣ ድል ባለ ሰርግ። እኔ ነኝ ያለ ሀብታም በቃ ጉድ ኬት አገኘችው ታድላ። እሷ እኮ እንደዚህ እኮ አይደለችም፣ ለእሷ እኮ እንደዚህ አይገባትም። ሁሉም ጓደኞቿ ሁሉ ነው እንደዛ ያሉት guys። እንዲህ ለእሷ እሷ እኮ ዱርዬ ሴት እኮ ናት። ሲገርም ማለት ምን አይነት ሴት ልበላችሁ፣ ልጅቷ በጣም አራዳ፣ በደንብ ወንዶችን የምታቅ፣ አሪፍ አሪፍ ወንድ የሚባሉትን ወንዶች የምታቅ፣ relation የነበራት ምናምን፣ ካልተመቻት ነካው ብላ የምትሄድ ምናምን፣ በቃ careless የሆነች፣ ዘናጭ ለባሽ፣ በጣም በብር የምትቀልድ፣ ደግሞ የሚወዷት ሀብታም ወንዶች ናቸው። ለነገሩ ውሏም ነው፣ ሀብታም ሀብታም ወንዶች ናቸው የሚወዷት። ዝንጥ ብላ የምትኖር፣ የራሷን እዚህ አዲስ አበባ ላይ ይሄ ናሆ ሪል ስቴት ላይ ተከራይታ ነው የምትኖረው። የራሷ መኪና አላት። ዘና ብላ ቤተሰቦቿን support እያደረገች ሳታገባ ነው የምላችሁ የምትኖር ሴት ናት። ምንድን ነው የምትሰራው? የዱባይ ነጋዴ ናት። ዱባይ ትመላለሳለች። አገባች። ያገባችው ወንድ ደግሞ እልል ያለለት ሀብታም guys፣ ያገናኛቸዋል እኮ ታውቃላችሁ፣ ይገናኛሉ። እልል ያለለት ሀብታም፣ እልል ያለለት ሀብታም guys፣ እልል ቂጡ ቂጡ የተንቀጠቀጠ ሀብታም፣ ያላበው በቃ አልቦት አልቦት በቃ ሶፋውን ያበሰበሰ ሀብታም በሉት። ሀብታምነቱን ነው የምነግራችሁ። እመቤቴን ላይ የሀገሬ ልጆች ምን እንደተፈጠረ ልንገራችሁ። ተጋቡ። ሽማግሌ ላኩ። ሽማግሌ ሲልኩ እኛ ምንድን ነው እኔ እና ቱቱ አይ መድኃኒዓለም እያለን እያየን እንትኑን ፖስታቸውን እያየን ማለት ነው። በቃ ያልመጣ ስጦታ ጠይቁኝ። ይህ ሽምግልና አሁን ድግስ አይደለም የሚያደርጉት። አይ አይ መድኃኒዓለም ምናምን እያለን እየሳቅን ተጋቡ ተባለ። ሰርግ ተደግሳ ገባች። የሀገሬ ልጆች፣ ሰውየው ቢሮ በጣም ትልቅ ድርጅት አለው። ቢሮ ቤት ውስጥ ነው፣ ሶስተኛ ፎቅ ላይ ቢሮ ቤት ውስጥ፣ የራሱ ቤት ውስጥ ነው። So ሶስተኛ ፎቅ ላይ G+3 ነው ቤቱ። ቤቱ ለመርገጥ ለማየት ያሳሳቸዋል። በቃ በጣም የሚገርም ቤት ነው ቤቱ። እንደው እግዚአብሔር አምጥቶ እዚያ ግዙፍ አድርጎ አስቀምጣት። እሷማ የወንድ እድል አላት የምንለው ነገር አለ አይደለ? የወንድ እድል አላት እሷማ ወንድማ ይወዳታል ምናምን ብለን እኛም አሽሟጠጥን አሽጓጠጥን ማለት ነው። በቃ ጉድ ተባለ guys። ሰውየው ከሰኞ እስከ እሑድ ከቤት አይወጣም፣ ቤት ነው የሚውለው። እሺ በሉኛ፣ እሺ ብላችሁ አዳምጡኝ guys። ልክ ከሶስተኛው ቀን በኋላ ማለት ነው፣ ከሰርጉ ከመልስ በኋላ ካለፈ በኋላ ቲክቶክሽን አጥፊ፣ ኢንስትግራምሽን አጥፊ፣ ፌስቡክ እንዳትጠቀሚ፣ ዩቱብ እንዳትጠቀሚ፣ ምንም ነገር እንዳትጠቀሚ፣ የሃይማኖትሽን ነገር ብቻ አዳምጪ፣ መዝሙርሽን ክፈች። ሁሉንም ነገር ከስልኳ ላይ ሁሉንም ነገር delete አስደረጋት guys። ኢንስታግራም ብትሉ ፌስቡክ ብትሉ ምናምን blah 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 ከነ ማለት ነው። የ3 ወር እርጉዝ ናት። ከነ በቃ አጥፊ አላት። አጥፊ፣ ምንም አይነት social media መጠቀም አትችይም። እንዳልኳችሁ እኔ እናትሽ ኬኳ ደግሞ ትጫወትብኛለች። ከቤት መውጣት አትችልም። ቤት ነው የሚውለው። ከሰኞ እስከ እሑድ ሰራተኞች አሉት። በስልክ ነው የሚጨርሰው ድርጅቱን። ቢሮ የት ነው? ቤት ውስጥ ነው። እሱ ከቤት አይወጣም guys። እቤቱ ላይ ቢሮ ላይ ካሜራ አለው። ሁሉም የየክፍሉ ካሜራ አለው። መዝሙር ክፈቺ በዩቱብ ቤትሽ ላይ እንትንሽ ላይ ቴሌቪዥንሽ ላይ social media ምንም አይነት ነገር አትጠቀምም። አጥፊ። የምን ጓደኞቿ ሲደውሉስ guys loud ላይ አድርጊው ይላታል። ይሄ የሆነው አንድ ወር እንኳን አልጠበቀም guys። ከሶስተኛው ቀን በኋላ ነው የጀመረው እንደዚህ አይነት ባህሪው። ማርያምን እየቀለድኩላችሁ እኮ አይደለም። Loud ላይ አድርጊው። ሴቷ ጓደኛዋ ደውላ የሆነ የማይጥም ወሬ ካወራችላት፣ የሆነ እሱ የሆነ ውስጡ አይምሮ ጭንቅላት ውስጥ የሆነ ነገር ከፈጠረ ትረገጣለች። ሆድሽ አይቀር፣ ጭንቅላትሽ አይቀር፣ ምንሽ አይቀር፣ ምንሽ አይቀር ሲረግጣት ማለት ነው። ልጅቷ ነፍሰ ጡር ናት guys። እግዚአብሔር ምስክሬ ነው። ይኸው መስቀሌን ይዤ ነው የምነግራችሁ። እመቤቴን እውነተኛ ታሪክ ነው የምነግራችሁ። እየያዘ ይረግጣታል። ምን ለእኔ ስላለው loud ላይ እንደሆነ ስለገባሽ አውቅሽ ማውራት አልፈለግሽም አደለ እያለ ይረግጣታል፣ ይቀጠቅጣታል። ከቤት አትወጣም፣ social media አትጠቀምም። ስልክ ሲደወል ነገርኳችሁ፣ እንዲህ ካለች በካሜራ ያያታል። ስለዚህ እሱ ሲመጣ ነው የሚያነሳው። እስር ቤት እንደዚህ አይነትም ትዳር አለ ነው የምልሽ። እንደዚህ አይነትም ህይወት አለ። እንደዚህ አይነትም ህይወት አለ። By the way ህይወት ትዳር ሲባል ሁላችን የምናስበው ሁሉም ትዳር ደስተኛ ሆኖ የሚኖሩበት ህይወት እና የአማረ ቤት ውስጥ የሚኖሩ ሁሉ ተደስቶ የሚኖሩ ነው የሚመስለን።
ይረግጣታል፣ ይቀጠቅጣታል፣ ይመታታል። ነፍሰ ጡር ነሽ አይዞሽ ተይ የሚላት የለም። ስልክ ከተደወለ መከራ፣ ስልክ ካናገረሽ መከራ። Social media አታይ፣ እቤት ውስጥ ቁጭ መዝሙር እየሰማች ቁጭ፣ guys ቁጭ። ምን ያህል ያስጠላል። አሁን ትዳር ነው። ከዛ